ጥያቄ ነው የምነሳው። ጥያቄ ተጠይቄያለሁ። በተለይ በተለይ በጣም ብዙ ሰው ሁል ጊዜ ሁል ጊዜ ሲነገር የሚያነሳው አንድ ጥያቄ አለ እና ያ ጥያቄ ተጠይቄያለሁና ፓስተር ፒተር ስታስተምር በክርስቶስ ኢየሱስ የተሰራልን ስራ እንደዚህ እንደዚህ ብለህ ከዛም በኋላ እርግማናችን በሽታችን እንደዚህ ሆኗል ወስዶልናል ክርስቶስ ብለህ ትላለህና የታመሙ ሰዎችን መኮነን አይሆንም ወይ? የታመሙ ሰዎች ጋር እንዴት ታስታርቀዋለህ? የሚል ጥያቄ ተጠይቄያለሁ። እኔ ቅድምም ሳስተምር በደንብ ከሰማችሁኝ፣ ስለ ሰው ሁለንተናም ሳወራ በደንብ ከሰማችሁኝ፣ በእኛ አስተምህሮትም ሆነ በመጽሐፍ ቅዱስ አስተምህሮት በምድር ላይ በሽታ የለም ብለን አናውቅም። በሽታ የለም አለን ማለት ሰይጣን የለም አለን ማለት ነው። ምክንያቱም ዘመዳማቾች ስለሆነ። ስለዚህ ሰይጣንን ገስጸን በሽታ የለም ማለት አንችልም። በሽታም ሰይጣንም አንድ ካምፕ እንደሆኑ ግን እንቀበላለን። በሽታንና ሰይጣንን ለያይተን ለማየት ይከብደናል። ምክንያቱም በሽታ ሁሉ ምንጩ ሰይጣን ነው። ግን በሽታ ወደ ሰው ልጆች ሲደርስ፣ ይህን መመለስ ስላለብኝ ነው። ሲደርስ በምን ምክንያት ይመጣል የሚለውን ነገር ከተነጋገረን መጽሐፍ እንደሚናገር በሽታ በኃጢአት ሊመጣ ይችላል። ምክንያቱም መጽሐፍ ቅዱስ ይናገራልና በሽታ በአደጋ ሁኔታ ሊመጣ ይችላል። Biological cause ሊኖረው ይችላል። Hereditary cause ሊኖረው ይችላል። እነዚህ ነገሮች ሁሉ የበሽታ ምክንያት ሊሆኑ ይችላሉ። እነዚህ ሁሉ የበሽታ ምክንያት ሆኑ ማለት ግን እግዚአብሔር የበሽታ ምንጭ ነው ማለት አይደለም። ስለዚህ የእኛ ትምህርት ምንድን ነው? እግዚአብሔር በሽታ አያመነጭም። ሰው ግን አመፅን በማመፁ በአዳም ምክንያት ወደ ሰው ልጆች ሊገቡ የማይገባቸው እንግዳ ነገሮችን በዓለም ላይ አስተናግዷል። ሰይጣንን አስተናግዷል። የሰይጣንን ልጆች አስተናግዷል። አንዱ ልጁ በሽታ ይባላል። ስለዚህ እኔ አባትና ልጁን ለያይቼ ማየት አልችልም። በሽታ ከሰይጣን የሚመጣ ሰው ከወደቀ በኋላ ግን በተለያየ ምክንያት ወደ ሰዎች የሚደርስ የክፉ ካምፕ ውስጥ ያለ ለሰው የማይመች ነገር ነው። ስለዚህ ምን እንላለን? የታመመ ሰው ካለ የምስራች፣ ኢየሱስ ለበሽታችን ሞቷል። ስብከታችን ይሄ ነው። Reality ው የኛ በሽታ ሳይሆን reality ው ኢየሱስ የከፈለው ዋጋ ነው። ስለዚህ እኛ ጋር ያለ በሽታ ስብከት መሆን አይችልም። መሆን የሚችለው ስብከት እግዚአብሔር ያጸደቀው ልጁ ነው። ስለዚህ እኛ ስናስተምር፣ እንደ ቤተ ክርስቲያን ይሄን አቋም ስንገልጥ፣ እንደ አገልጋይ ይሄን ስናገር፣ ሰው ቢታመም እንኮንነዋለን? አንኮንነውም። የታመሙ ወዳጆች የሉንም? አሉን። እኛስ ጋር በሽታ መጥቶ አያውቅም? ያውቃል። በሽታ ግን በራሱ መጥቶ በቃ ጥሩ ነህ አንለውም። ለምን ሆስፒታል ትሄዳላችሁ? ስለማትቀበሉት አይደል? ስለዚህ በሽታን ተቀብሎ የሚያስተናግድ ፍጡር እንደሌለ ሁሉ እኛም ምን እንላለን? እግዚአብሔርን በሽታ አይወድም። እግዚአብሔር ደግሞ መልካም አባት ነው። ስለዚህ በሽታ እግዚአብሔር ለልጆቹ አይሰጥም። በሽታ ግን በተለያየ ምክንያት ወደ ሰው ሊመጣ ይችላል። የምስራች ግን ደግሞ ለእኛ ተነግሮናል። ወንጌል ለበሽታ መድኃኒት አለው። በመገረፉ ቁስል ተፈውሰናል። መንፈስ ቅዱስ ደግሞ ለኛ የመጣው በሁለንተናችን ወደ እግዚአብሔር መልክ ሊያደርሰን ነው። ስለዚህ ማንም ሰው ከመንፈስ ቅዱስ ጋር አብሮ ቢቆይ፣ ከእግዚአብሔር ቃል ጋር አብሮ ቢዋሃድ፣ እምነቱን ቢያሳድግ፣ ሊያደርግ የሚገባውን ነገር ቢያደርግ እግዚአብሔር የሰጠውን አቅርቦት መጠቀም ይችላል። ስለዚህ አሁን እኛ አካባቢ ወይ እኔ ቤት ውስጥ ወይም እኔ ቤተሰብ ጋር የሆነ የታመመ ሰው ስላለ ስብከቴን እቀይራለሁ? አልቀይርም። እውነቱ ክርስቶስ ሁሉን ዋጋ ከፍሏል። ስለዚህ እባካችሁ እኛ ማንንም ስለታመመ አንኮንንም። ማንም በበሽታ ውስጥ ስላለ ችግር አለብህ እያለን አይደለም። የምስራች ግን ተናገሩ ተብለናል። ክርስቶስ በከፈለው ዋጋ ሰው ሁሉ መጠቀም ይችላል። ባለፈውም ስናገር ሰምታችኋል። አንዱ ስለ ኃጢአቱ አምኖ ሊጠቀም ይችላል። አንዱ ስለ ደዌው አምኖ ሊጠቀም ይችላል። አንዱ ስለ እርግማን አምኖ ኢየሱስን ሊጠቀመው ይችላል። የመጠቀማችን ጉዳይ ምርጫችን ላይ ነው ያለው። አንዱ ደግሞ ሁሉንም እፈልጋለሁ ሊል ይችላል። ስለዚህ ምርጫው ለሰው ትቼዋለሁ፣ ስብከቴን ግን አልቀይረውም። ኢየሱስ ሁሉን ነገር ከፍሎ ጨርሷል። በመስቀል ላይ ሲሰራ ኢየሱስ ያልጨረሰው ጉዳይ የለም። የእግዚአብሔር ሉዓላዊነትን ግን አንድ ሰው ተነስቶ አንተ እንዲህ ነህና እኔ በፈለግኩ ጊዜ እንዲያደርግ ሊለው አይችልም። እግዚአብሔር የጊዜ አምላክ ነው።
ስለዚህ ለእግዚአብሔር የሆነውን ለእግዚአብሔር ትቼ ለእኔ የተፈቀደውን ስብከት ግን አስተጋባለሁ። አንድ ነገር ነው ስበክ የተባልኩት፣ በልጁ በክርስቶስ የተሰራው ስራ ፍጹም ነው። ስለዚህ ማንም ሰው አይኮነን፣ ማንም ሰውን ልንኮንን አይደለም እዚህ ያለ ነው። ይህንን ማለት ስላለብኝ ነው ይህን የምለው። በተረፈ ጠዋት ሳስተምር ግን እንዲህ ብያችኋለሁ። ካሰባችሁ በሁለንተናችን ምንድነን አልኩኝ። ሰው ሁለንተናው ምን ይባላል? መንፈስ፣ ነፍስ፣ ስጋ። ስለዚህ በሁለንተናችን መንፈስ፣ ነፍስ፣ ስጋ ነን። ከዛ በኋላ ደግሞ ለስጋችን የእግዚአብሔርን ፕሮግራም፣ ለመንፈሳችን የእግዚአብሔርን ፕሮግራም፣ ለነፍሳችንም የእግዚአብሔርን ፕሮግራም ተነጋግረናል አይደለ? ስለዚህ ሰው በአጠቃላይ እንዲህ ብለን እንጀምራለን። በመንፈሱ ማለት ነው። በተለይ አማኝ አዲሱ ሰው ወይም አዲስ ፍጥረት የምንለው ሰው በመንፈሱ በክርስቶስ የእግዚአብሔርን ሕይወት የተካፈለ፣ በነፍሱ በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጠ የሚሄድ፣ በስጋው እግዚአብሔር ያቀረበለትን ቅድስናና በንጽህና በመኖር የፈውስንም ደግሞ በረከት በመካፈል የክርስቶስ ኢየሱስ መምጣት ጊዜ የማይበሰብስ አካል ሊለብስ ፕሮግራም የተያዘለት ሰው ማለት ነው። ስለዚህ ማንም ራሱን አዲስ ፍጥረት ነኝ ቢል፣ አዲስ ፍጥረት ነኝ ሲል መንፈስ ነኝ ብቻ እያለ አይደለም። በመንፈሱ የእግዚአብሔርን ሕይወት የተካፈለ፣ በነፍሱ የእግዚአብሔርን እውቀት በመቀበል በአእምሮ መታደስ እየተለወጠ የሚሄድ፣ በስጋው ደግሞ እግዚአብሔር ያዘጋጀለትን ያለመበስበስ ወይም የሙታን ትንሣኤ ላይ የሚቀበለውን አዲሱን አካል ለመልበስ የሚጠባበቅና እግዚአብሔርን በመምሰል የሚኖር ሰው ነው። ስለዚህ ሁላችንም ስናስብ ሚዛናዊ ትርጉም ይዘን ልንሄድ ይገባናል ብዬ አምናለሁ። ከጥያቄ ስለተነሳሁባችሁ በጣም ይቅርታ። የግድ የተጠየቅኩትን publicly መመለስ ስላለብኝ እንዲህ አይነት ጥያቄ ካላችሁ ጥያቄ አይከፋውም ፓስተር ፒተር መጠየቅ ትችላላችሁ። እማውቀው ከሆነ እመልሰዋለሁ፣ እማላውቀው ከሆነ አጥንቼ እመጣለሁ። ከተሳሳትኩኝ ደግሞ የሚቀጥለው ጊዜ ባለፈው ተሳስቼ ነበር እላችኋለሁ። ምንም ችግር የለም። እሺ፣ አሁን መጽሐፍ ቅዱሳችሁን ሉቃስ ወንጌል ላይ አውጡልኝ። ያልያዝን ሰዎች ከያዙ ሰዎች ጋር ብናነብ በመንፈስ ቅዱስ ዙሪያ በእግዚአብሔር እይታ መንፈስ ቅዱስ ለምን ለአማኞች እንደተሰጠ መጽሐፍ ቅዱስ የሚያስተምረውን ትምህርት እየተከታተልን ነው። ያንን ለመከታተል ብለን ጠዋት በጣም በጣም ጠንከር ያለ ጠለቅም ያለ ነገር ስለ ሰው ማንነት ተነጋግረናል። የተወሰነ ሚዛናዊነት ለመፍጠር የሞከርኩኝ መስሎኛል። አሁን ደግሞ ሌላ ነገር እንጨምር። መንፈስ ቅዱስ ሲመጣ ምን እንደሚያደርግ በምን አቅጣጫ በእኛ ሕይወት ላይ እንደሚሰራ እንድንመለከት ፈልጋለሁና ሉቃስ ወንጌል 2 ምዕራፍ 2 ቁጥር 40 አንድ ላይ እናንብበው። 1 2 3።
ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር።
እሺ፣ አሁን አንድ የጮክ ብላችሁ
ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር።
እሺ፣ አሁን ይሄ ነገር የተባለው ስለማን ነው? ስለ ኢየሱስ ነው። ያንን ምዕራፍ ሄዳችሁ ወደ ላይ ብታነቡት ኢየሱስ ከተወለደ በኋላ እንደ ሙሴ ሕግና እንደ ስርዓቱ፣ ምክንያቱም የተወለደው ኢየሱስ በአሮጌው ኪዳን አይደል? ስለዚህ ይተዳደር የነበረው በምንድን ነው? በሕግ ነው። ስለዚህ ሕጉ የሚመለከተው ወንድ ስለነበረ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይሁን ተብሎ እንደተጻፈ በመስዋዕት እግዚአብሔር ፊት አቅርበውት ሊቀድሱት ወደ መቅደስ ሄዱና ከዛ በኋላ የሚያቀርቡትን ሁለት ዋኖስ ወይም ደግሞ ሁለት ወፎች እንደዚህ ብቻ አቀረቡና ኢየሱስ ክርስቶስን በመቅደስ ሲያመጡት በመንፈስ ተረድቶ አንድ ሰው የእስራኤልን መቤዠትና መዳን የሚጠባበቅ ስምዖን የተባለ ሰው ነበር። በመንፈስም ተረድቶ ወደ መቅደስ ወጣ። በመቅደስም ደግሞ ሕፃኑን ኢየሱስን አገኘው፣ አቀፈውና ወደ እግዚአብሔር እንዲህ ሲል ጸለየ። በሰው ሁሉ ፊት ያዘጋጀውን ማዳን ዓይኖቼ አይተዋልና አሁን ባሪያህን በሰላም አሰናብተው ብሎ ተናገረ። ከዛ እርሱ ለእስራኤል ክብር፣ ለአሕዛቦች መዳን፣ ለዓለም ብርሃን ይሆናል። በአንቺም ደግሞ በእናቱ ማለት ነው በማርያም በነፍስሽ ሰይፍ ያልፋል፣ ለብዙዎች መውደቅና መነሳት ምክንያት ይሆናል ካለ በኋላ ተናግሮ እሱ ጨርሶ ሲወጣ ሌላ ደግሞ ሐና የምትባል ነብይ ደግሞ ስለ እግዚአብሔር ጉብኝት ስለ እስራኤል ቤዛ ትተነብይ ነበርና እሷም እግዚአብሔርን አከበረች ይላል ኢየሱስን አይተው። አሁን ኢየሱስ ታቅፎ ነው እንዲህ ሆነው ምን ተብሎ ታቅፎ። ስለዚህ አሁን ታቅፎ ኢየሱስ መቅደስ ላይ ሄደ፣ ተጸለየለት፣ ምን ተባለና ሲመለስ ቁጥር 40 ላይ ደረሰ። ቁጥር 40 ምን ይላል? ሕፃኑ ምን የቱ ሕፃን? መቅደስ ላይ የተባረከው ሕፃን አይደለ? ሕፃኑ ምን ሆነ ይላል? አደገ። ከዛስ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። በማ ላይ? አሁን ሕፃኑ አደገ፣ ከዛ ደግሞ ጥበብ ሞላበት፣ ከዛስ በመንፈሱ ጠነከረ፣ ከዛስ የእግዚአብሔርም ጸጋ በእርሱ ላይ። ስለዚህ አሁን ስለ ኢየሱስ መጽሐፍ ቅዱስ ሲያወራ መንፈስ፣ ነፍስ፣ ስጋ አይደለ እንዴ? ሕፃኑ ማለት ምን ማለት ነው? አካሉን ነው። ከዛስ ጥበብን የአእምሮ ነው፣ ጥበብ የነፍስ ነው። ከዛስ መንፈሱ ጠነከረ ይላል አይደለ? ስለዚህ ኢየሱስ ሲያድግ ያደገው በምኑ ነው? አያችሁ፣ በሶስትዮሽ ማንነቱ ነው ያደገው። በሁለንተናው ነው ያደገው። እስከ ስንት ዓመቱ ስትሉኝ እስከ 12 ዓመቱ ነው። ይሄ ጥቅስ የተባለው ለምን መሰላችሁ? ሕፃኑ አደገ አይደል የሚለው? ጥበብ ሞልቶበት በመንፈስ ጠነከረ፣ እግዚአብሔርም ጸጋ ከእርሱ ጋር ነበር ይልና የሚቀጥለውን ቁጥር አንብቡት። ምን ይላል? ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። እሺ፣ ስለዚህ 12 ዓመት አይደል የሚለው? ስለዚህ እስከ 12 ዓመቱ በየዓመቱ ምን ያደርጉ ነበር? ይሄዱ ነበረ። ሕፃኑ አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ የተባለው እስከ 12 ዓመቱ ድረስ ያለውን ዘመን ነው። ከዛ በ12 ዓመቱ ደግሞ ሄደ፣ አብሯቸው በመቅደስ ሄደ። እስቲ እናንብበው ቀጥለን። እንደ በዓሉም ስርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ አሁን ሕፃኑ አይደለም ብላቴናው አድጓል የሆነ እድሜ አይደለ እንዴ? ስለዚህ ብላቴናው ምን ሆነ? ኢየሱስ በኢየሩሳሌም ቀርቶ፣ አንድ ጥያቄ ልጠይቃችሁ። 12 ዓመት ሙሉ ኢየሱስ በየዓመቱ የት ይሄዳል? ፋሲካ ይሄዳል። ምን ሊያደርግ? በዓል ሊያከብር፣ worship ሊያደርግ አይደለ? ስለዚህ መንፈሳዊ atmosphere ላይ ነው ኢየሱስ ያደገው። ኢየሱስ በተአምር አይደለም የሆነ ነገር የገባበት። ኢየሱስ በመማር ነው ያደገው። አግኝታችሁኛል? ስለዚህ ይኸውላችሁ አሁን የማስተምረውን ትምህርት በደንብ ስሙ። ኢየሱስ ሞዴላችን ከሆነ፣ እሱ እንኳን በመማር ከሆነ በመንፈሳዊ ሕይወት ያደገው፣ እኛም ካልተማርን አናድግም። ከኔ ጋር ናችሁ? ስለዚህ ኢየሱስ በየዓመቱ ቤተሰብ ወዴት ይወስደዋል? ምን ማለት ነው? በየዓመቱ መንፈሳዊ atmosphere ውስጥ ነው ኢየሱስ እየሄደ ሁል ጊዜ የፋሲካን በዓል የተለያዩ በዓላትን እያስተማሩት ነው ያደገው። እሺ፣ ከዛ ብላቴናው ኢየሱስ አብሯቸው ሄደ። በስንት ዓመቱ? በ12 ዓመቱ። እሺ፣ ከዛ በኋላ ምን ይላል? ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ከዛስ ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከዛስ ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው አቤት ምን ሲላቸው ከዛስ ስለዚህ ኢየሱስ ክርስቶስ በመጣ ቁጥር ልምዱ most probably ከዚህ መጽሐፍ እንደምንረዳው ኢየሱስ እንደ ልጆች የሚጫወት እንደ ልጆች ምናምን ምርጫው መጫወት አይደለም፣ መንፈሳዊ ነገር ላይ ጊዜ ማጥፋት ነው። እነሱ መስሏቸው የነበረው ከማን ጋር እየተጫወተ ከልጆች ጋር ሆኖ አብሮ እየሄደ ነበር የመሰላቸው፣ ከዘመድ ጋር አይደል? ኢየሱስ ግን የት ነው የቀረው? በኢየሩሳሌም። ምን ሲያደርግ? ሲሰማና ሲጠይቅ። ለስንት ቀን ማለት ጠፋሁ በሚል አስተሳሰብ ውስጥ እንኳን አይደለም። አባትና እናቴ ትተውኝ ሄዱ ብሎ ራሱ እኮ የጠፋ ልጅ አፋልጉኝ ነገር ውስጥ አልገባም። 3 ቀን ሙሉ ምን ሲያደርግ ነበር? ሲሰማና ሲጠይቅ ነበረ። መንፈሳዊ የሆነ ረሃብ ያለው ልጅ ነበር ማለት ነው። Hello። ስለ እንደው ኢየሱስ ሞዴላችን ከሆነ እንዴት መከተል እንዳለብን እንድታዩት ነው የማስተምረው። ብዙዎቻችን ምትሃታዊ ክርስትና መኖር ነው የምንፈልገው። የሆነ ሰውዬ እጅ ጭኖብን ተአምር ሆኖልን ከዛ በኋላ በቃ ሌላ መሆን አትሆኑ። ተምራችሁ አድጋችሁ መንፈሳዊ ሆናችሁ እንጂ በእጅ መጫን በዳበሳ የሚመጣ ነገር ይሄ ሳዚም ተከፈት ሳዚም ተዘጋ ምናምን ነገር ይሄ ምትሃታዊ ክርስትና የለም። You have to read፣ መማር አለባችሁ። አይምሯችሁን ማሳደግ አለባችሁ። መለወጥ አለባችሁ። እኛ እኮ ታውቃላችሁ ተረት ተረት እየሰማን አድገን እኮ ነው። የሆነ ብርጭቆ እንዲህ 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 አሸት አሸት አድርጋችሁ የሆነ ነገር I wish to be like this የሚባል የለም። እውነቱን ነው የምነግራችሁ። ነቢይ ያስፈልገናል፣ አዎ። ሐዋርያ ያስፈልገናል፣ አዎ። አስተማሪ ያስፈልገናል፣ አዎ። ሁሉም ያስፈልገናል። ሁሉም ግን shortcut አይደሉም። Shortcut በመንፈሳዊ ዓለም የለም። Proper growth ነው እግዚአብሔር የሚያውቀው። በሁለንተና ማደግ ይጠበቅብናል። በሁለንተናችን ማደግ አለብን።
እባካችሁ ስሙኝ በደንብ አድርጋችሁ። Fast food እየሰማችሁኝ ነው? ይሄ እዚህ ከተማ ውስጥ ያለው ማለት ነው። ይሄ ስታልፉ የምትገዙት ምናምን ነገር ለነገሩ እሱ ራሱ ለጤናም ጥሩ አይደለም። መንፈሳዊ ዓለም ላይ እንዲህ አይነት ነገር የለም። Proper growth፣ organic growth ያስፈልገናል። ማደግ ካለብን በሁለንተናችን ማደግ አለብን። በሁለንተናችን proper የሆነ እድገት ያስፈልገናል። እባካችሁ እባካችሁ የአዲስ አበባ ሰዎች አትሸወዱ። ክርስትና እንዲህ አይሄድም። ክርስትና በስርዓት ነው መሄድ ያለበት። ይሄ ህይወት አግኝታችሁኛል። እግዚአብሔር በቅዱስ ቅባቱ መጥቶ ጣልቃ ገብቶ miracle አያደርግም? በጣም ያደርጋል። Miracle ግን የሁሌ ኢኮኖሚ አይደለም። አግኝታችሁኛል? አይደለም። ስለዚህ በደንብ እየሰራን መሄድ ያለብን ነገር አለ። ኢየሱስ በቃ የእግዚአብሔር ልጅ ነህና ከዛ በኋላ በቃ ሁሉ ነገር አንተ ላይ ይቀመጥና የእግዚአብሔር ልጅ ስለሆንክ የሆነ ነገር አድርግ አይቻልም። እግዚአብሔር እንዲህ አይደለም ኢየሱስን የላከው። ኢየሱስ የሰው ሞዴል እንዲሆን ነው የተላከው። የክርስትና እድገት ሞዴል እንዲሆን ነው። ፈለጉን እንድንከተል ነው የተላከው። ስለዚህ ኢየሱስ ከልጅነቱ ጀምሮ አድጓል። ብላቴና እያለ በእናትና በአባቱ እጅ አድጓል። ያገለግላቸው ነበር ሁሉ እኮ ይላል። Hello፣ እየሰማችሁ ነው? አገልግሎት አለኝ ብሎ እኮ ሽንኩርት አልከትፍም አይልም። እህቶች domestic service መስጠት መልመድ አለባችሁ። ይሄ አሁን ሰበር ዜና ነው። እሺ፣ በመሃል የሚገባ አያችሁ። ዳዊት ይላል መጽሐፍ ቅዱስ የአባቱን በጎች ምን ይል ነበር ይላል? ይጠብቅ ነበር። እግዚአብሔርም ዳዊት የአባቶቹን በጎች እየጠበቀ እያለ በሳሙኤል ሆኖ ከእሴይ ቤት አንድ ልጅ ልቀባ አዘጋጅቻለሁ ሲያይ ታውቃላችሁ፣ እግዚአብሔር ከእሴይ ቤት ዳዊትን ለምን እንደመረጠው? ዳዊት is industrious። ምን ማለት ነው? ዳዊት ትጉ ነው፣ ታታሪ ነው። ስለዚህ የአባቱን በጎች ምን ይል ነበር? ይጠብቅ ነበር። ከዛ በኋላ ሳሙኤል መጣና ዳዊትን ቀባው አይልም? ታሪኩን ለማሳጠር ቀባው ይላል አይደል? ዳዊትም ሳሙኤል ከቀባው በኋላ ministry ጀመረ አይልም? የአባቱን በጎች ይጠብቅ ዘንድ ተመልሶ ሄደ ነው የሚለው። እየሰማችሁ ነው? ከዚህ በኋላ title ኤ ብሎ ከፊቱ title አልሰራም። የሚያምም ቢሆን እውነት እናገራለሁ። ምን ማለት ነው? ተቀባሁ ብሎ እሳት ወረደብኝ ብሎ የፈጠረው ነገር የለም። Proper የሆነ እድገት ማደግ መልመድ አለብን። ስለዚህ ዳዊትም ተመልሶ የአባቱን በጎች ይጠብቅ ነበር። እንደው መጽሐፍ ሲናገር ጎልያድ ራሱ ሊዋጋቸው ሲል ጎልያድ ወጥቶ የዳዊትን ወንድሞችና ሳኦልን 40 ቀን ሲያስፈራራቸው ዳዊት ምን እያደረገ ነው? በግ እየጠበቀ ነው። አባቱ ነው ጠርቶት አይደለ እንዴ? አባቱ የወንድሞችህን ነገር እስቲ ሂድና ጎልያድ ጨፍልቋቸው ይሆን አይሁን ይኑሩ አይኑሩ check አድርግልኝ ብሎ ስንቅ ሰጥቶት ላከው አይደለ የሚለው? አይደለ እንዴ የሚለው? ከዛ በኋላ ይላል መጽሐፍ ቅዱስ ዳዊት ሄደ፣ የጎልያድን ወሬ ሰማ። ከዛ በኋላ ከጎልያድ ጋር ተጋጠመ፣ ጎልያድን ገደለ አይደል? እሺ፣ ከዛ በኋላ ጎልያድን ከገደለ በኋላ እስራኤል የኢየሩሳሌም ቆነጃጅቶች ወጡና ለዳዊት ዘፈኑለት። ዳዊት ስንት ከዛስ አይደለ? ይኸውላችሁ እንደዛ ሆነ። ከዛ በኋላ ሳኦል ቤተ መንግስት የሚገባበት እድል አግኝቷል። ግን ሂዱና አንብቡ። ዳዊትም ይላል ከሳኦል ቤት እየሄደ የአባቶቹን በግ ይጠብቅ ነው። ከቤተ መንግስት ራሱ ዳዊት በጣም ሁል ጊዜ ቤተ መንግስት የሳኦልን ስራ ይሰራና ሲጨርስ የት ነው? እየሰማችሁ ነው? Proper እድገት አለ። የሆነ ነገር አለብኝ ብሎ የሆነ ነገር አይኮንም። Proper organic growth አለ። Anyways ኢየሱስስ እንዴት አደገ ብለን ስንል ኢየሱስም እድገቱ normal የሆነ እድገት በሶስትዮሽ ማንነቱ ትክክል የሆነ እድገት ነው ያደገው። ስለዚህ ሕፃኑ አደገ ይልና ከዛ በኋላ ብላቴናው ኢየሱስ በ12 ዓመቱ ሄዶ ሲጠይቅ ሲሰማ ሲማር በማስተዋሉ ምን ይሉ ነበር ይላል? ይገረሙ ነበረ። የእግዚአብሔርን ቃል እውቀት አገላለጡ እስኪያስገርማቸው ነበር አይደል የሚለው? እሺ፣ ከዛ አባትና እናቱ መጡና ዮሴፍና ሲመስለን በምድር ማለት ነው እንደ መሰላቸው ተብሎ ነው የተባለ። ስለዚህ እነሱ መጡና እንዲህ ያሉ ይላል። ባዩትም ጊዜ ተገረሙ። እናቱም ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁንም አላቸው።
ከዛ እሱም የተናገራቸውን ነገር ማለት ይሄ ንግግር ተራ አይደለም። ይሄ ንግግር ኢየሱስ እያለ ያለው የኔ አባት እግዚአብሔር ነው። አባቴ እኮ ነው ያለው አይደል? ስለዚህ አስቡት፣ ማንም ሰው ከዚህ በፊት እኮ እግዚአብሔርን አባቴ ብሎ አያውቅም። ይሄ የ12 ዓመት ልጅ ግን የአባት revelation ደርሶታል። እየሰማችሁ ነው። ዛሬ እኮ የአባትነትን ትምህርት ስናስተምር ሰው ሁሉ የሚያናድደው revelation ኑ ስላልደረሰው ነው። እግዚአብሔር አባት ነው። ኢየሱስን unique ያደረገው ነገር አባት የሚለው revelation ነው። ለዚህ ነው እኮ አይታችኋል፣ አባታችሁ አባታችሁ እያለ ነው ያስተምር። ጸሎት አስተምረን ቢሉት ምን ብሎ አምላካችን አይደለም፣ መጀመሪያ ምናችን አባታችን። እግዚአብሔር ልጆች እንጂ የሚፈልገው አምላኪዎች አይደለም። መጀመሪያ የሚፈልገው እግዚአብሔር family መመስረት እንጂ የፈለገው እየፈሩት የሚያመልኩት አይደለም የፈለገው እግዚአብሔር። እኔ በጣም የሚደንቀኝ ስሙኝ በደንብ አድርጋችሁ፣ የትኛውም ሃይማኖት ጋር ሂዱ፣ አምላኪዎቹ የሚያመልኩትን እንደፈሩ ነው። ከፍርሃት የወጣ አምልኮ እንጂ በቤተሰብነት ከተገኘ ፍቅር የሚወጣ አምልኮ አይሰጡም። እግዚአብሔር ግን አምላኪዎቹ ፈርተውት እንዲያመልኩት ሳይሆን ልጆቹ ስለሆኑ ወደውት እንዲያመልኩት። እሺ አንድ ጥቅስ ላሳያችሁ። ብዙዎቻችሁ መቼም እንዲህ እንዲህ ሳስተምር ይሄ ነገር ትላላችሁ። እንዲህ የሚል ቃል አለ። እግዚአብሔር አምላክን እስራኤል ሆይ ስማ፣ እግዚአብሔር አንድ አምላክ ነው። እርሱንም በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሐሳብህ ምን በለው አይ ውደድ አይልም። በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጉልበት፣ በሁለንተና ምን በለው ውደደው። አያችሁ ሙሴ ምን በለው ነው ያለው? አምልከው። ኢየሱስስ ውደደው። ስለዚህ ኢየሱስ correct አደረገው ሙሴን። እግዚአብሔር መወደድ ነው የሚፈልገው። አጠገባችሁ ያለውን ሰው እግዚአብሔር መወደድ ነው የሚፈልገው በሉት። እግዚአብሔርን ስትወደው አመለከው ማለት ነው። When you love God with all your might, with all your strength, with all your personality, it means worship. ስለዚህ አዲስ ኪዳን ላይ ኢየሱስ አመጣና አባት የሚፈልገው በመወደድ ውስጥ ምን ማለት መመለክ ነው። ስለዚህ ኢየሱስ አሁን እዚህ ጋር ለመጀመሪያ ጊዜ ሰው ብሎት የማያውቀውን ነገር ለአባትና ለእናቱ አለ። ምኔ አባቴ አባቴ ቤት አለ። ስለዚህ አባትነቱን እየተረዳ ነው ያደገው። ኢየሱስ የነበረው መረዳት ስለ እግዚአብሔር አባት ነው። ይሄንን ነገር ስናገር ተጠንቅቄ መናገር አለብኝ። ምክንያቱም አባት ስል yes ከአንድያ ልጁ ነው አይደለ? እግዚአብሔር አይደለ እንዴ ነው። ግን ይኸውላችሁ አባቴ ሲል ብቸኛ የኔ ብቻ ለማለት አይደለም። በቅርብ የእናንተም ይሆናል። የመጣው አባቱን ሊያስተዋውቅ እንጂ የእሱን ብቻ አባት ሊኮራበት አይደለም። የኔ አባት የእናንተ ምን ይሆናል? አባት ይሆናል። ለዚህ ነው መግደላዊት ማርያምን ከሙታን ከተነሳ በኋላ ሲያገኛት እንደዚህ አላት፣ ማርያም አትንኪኝ፣ ገና ወደ ሰማይ አላረኩምና፣ እኔ ግን ለወንድሞችሽ እንዲህ ብለሽ ንገሪልኝ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ እሄዳለሁ። Hello። ስለዚህ ኢየሱስ ሲናገር ያለው ምንድነው? አባቴና ምኔ አምላኬ፣ አባቴና አባታችሁ፣ አምላኬና አምላካችሁ። አንድ ሰው አንድ ልጅ በጣም የሆነ ጽሑፍ ጻፈብኝ ፌስቡክ ላይ ባለፈው ጊዜ ሳይ ይሄንን አባባሌን ሰምቶት ወደ አምላኬና ኢየሱስ ነው ያለው፣ አምላኬና አምላካችሁ። እንደውም ደግሞ ኤፌሶን ምዕራፍ 1 ቁጥር 4 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የኢየሱስ ክርስቶስ አምላክና አባት። ስለዚህ ኢየሱስ ራሱ እውቅና ሰጥቷል ለእግዚአብሔር አብ ምን ብሎ? አምላኬ አባቴ ብሎ። ስለዚህ አባቴ ያላቸው አይደል? ከዛ በኋላ ያለውን ቁጥር አንብቡልኝ። ከእነርሱም ጋር ወርዶ ወደ ናዝሬት ይታዘዝላቸው ነበር። እግዚአብሔር ይባርከው። ለምን መሰላችሁ? ለእኛ ጥሩ ነገር ትቶልናል። ቤት ይሰራል። ገብቷችኋል አይደል? በቃ የሆነ መገለጥ አለብኝ ብሎ መንፈስ ወደቀብኝ፣ church ነብይነት ተብያለሁ ተብሎ ቤት ስራ አይቆምም። አታካብዱ። ቤት ይጠረጋል፣ ልብስ ይታጠባል። አግኝታችሁኛል? እኔ በቃ ጌታ ከቀባኝ ጊዜ ጀምሮ ልብሴን ተኩሼ አላውቅም። አይ ይተኮሳል እንዴ!
መመረጥ ማለት አግኝታችሁኛል፣ የሆነ ሌላ አይነት ክልል ውስጥ መግባት ማለት አይደለም። በሰዎች መካከል የተመረጥን እድል የተሰጠን አገልጋዮች እንጂ ሰው ያልሆንን አይደለም። እየሰማችሁ ነው? ስለዚህ ልብሳችንን እናጥባለን፣ እናስተካክላለን፣ ያለንን ነገር በስርዓት እንይዛለን። ኢየሱስም ምን ይል ነበር? ይታዘዝላቸው ነበር። ስለዚህ domestic work worship ም ነው። የቤት ስራ ስሩ፣ ታዘዙ። ለአባት ለእናቶቻችሁ ታዘዙ፣ ለአለቆቻችሁ ታዘዙ። Proper የሆነ የክርስትናን reflection በእናንተ አሳዩ። እግዚአብሔር በዚህ ይከብራል። ኢየሱስም ደግሞ በምን? በጥበብ፣ በቁመት፣ በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ከ12 ዓመቱ ጀምሮ ማለት ነው አይደለ? ስለዚህ ቅድም ሕፃኑ ነው የተባለው። አሁን ደግሞ ኢየሱስ ተብሎ በምን በምን በምን? በቁመት፣ በጥበብ፣ በሞገስ፣ በእግዚአብሔርና በማን ፊት? በሰው ፊት። ስለዚህ እድገቱ ሶስትዮሽ ሆኖ በማንና በማን ፊት? በእግዚአብሔርም ፊት ነው፣ በሰውም ፊት ነው። ስለዚህ የክርስቲያኖች ሁሉ እድገት ሶስትዮሽ መሆን አለበት። በመንፈሳቸው፣ በነፍሳቸው፣ በእድገታቸው፣ በሰውነታቸው። በሌላ አነጋገር በመንፈሳቸው እግዚአብሔርን በማምለክ ከእግዚአብሔር ጋር ባለ ህብረት ያድጋሉ። በነፍሳቸው በአእምሮ ልቀት፣ በስሜት መረጋጋት፣ በፈቃድ መስተካከል፣ ከሰው ጋር ባላቸው relationship፣ ከማህበረሰብ ጋር ባላቸው ግንኙነት ሊያድጉ ይጠበቅባቸዋል። በአካላዊ ብቃታቸው ደግሞ እንደ እድሜያቸውና እንደ ጤናቸው ሁኔታ ጤነኛ፣ ቅዱስ፣ የተስተካከለ ማንነት ይዘው ሊኖሩ ይገባቸዋል። ስለዚህ በሶስቱም ማንነታችን እግዚአብሔር እንድናድግ ይፈልጋል። ፊዚክሱን ምናምኑ እና ባዮሎጂ ላይ በጣም አሁን አስተካክዬ ልነግራችሁ የማልችል malnutrition እና deficiency የሚባል ነገር አለ። ከምግብ አለመመጣጠን የተነሳ የሚመጡ ህመሞች። እና እኔ ሁሌ ትዝ የሚለኝ kwashiorkor ነው። ምን እንደሆነ አላውቀውም ግን አሁን እና አስተማሪ የሆናችሁ እርዱኝ። እና ብቻ ካለመመጣጠን የተነሳ የሚመጣ ነገር አለ አይደል? እና በአንድ ይኸውላችሁ balanced diet ባለማግኘት የሚፈጠሩ ነገሮች የሉ። ስለዚህ balanced የሆነ ህይወት ባለማግኘትም የሚፈጠሩ ችግሮች አሉ በሰው ህይወት። በመንፈስ፣ በነፍስ፣ በስጋ balanced መሆን አለብን። ክርስትና ማለት አንዱን ይዞ በአንዱ ትልቅ ጡንቻ አውጥቶ በሌላው ልፍስፍስ መሆን አይደለም። በሁለንተናችን የተስተካከለ ህይወት እንድንኖር እግዚአብሔር ይፈልጋል። ይሄ የእግዚአብሔር ፈቃድ ነው እና በሁለንተናችን ላይ ልንሰራ ይገባናል። በመንፈሳችንም፣ በነፍሳችንም፣ በስጋችንም። በቃ እኔ ጌታ ከፍታ ልቀት ያስፈልጋቸዋል። እኔ አሁን እዚህ ጋር የምናገረውን ነገር የምናገረው መንፈስ ብቻ ገልጦልኝ ነው እንዴ? አይደለም፣ አይደለም። እውነት ልንገራችሁ፣ መጽሐፍ ስለማነብ ነው። ሸውጄ የራሴ አላስመስልም። ብዙ እውቀት ከመጽሐፍ ነው የማገኘው። ስለዚህ መጽሐፍ ማንበብ ይጠበቅባችኋል። አንድ ሰው ሲናገር እንደዚህ አለ፣ በህይወትህ የሀገርም የህዝብም የማህበርም መሪ መሆን ከፈለክ ቢያንስ በ life time ህ 250 መጽሐፍ ማንበብ አለብህ። በህይወትህ ማለት ነው። በ life time ህ። እየሰማችሁ፣ ዝም ብሎ ዱብ ብሎ ሰው መሪ አይሆንም፣ አይሆንም። በምትሃት መሪ የሆነ የለም። በእውቀት ነው መሪ የሆነው። እና አሁንም ልንገራችሁ አይደለ፣ በቤተ ክርስቲያን ውስጥ ሚዛኑን የጠበቀ ትውልድ መነሳት አለበት። በመንፈሱም በነፍሱም በሰውነቱም እኩል ለማደግ እግዚአብሔር ወደሚፈልገው ነገር ለመድረስ መትጋት አለበት ሰው ሁሉ። እሺ፣ ኢየሱስ ሞዴሌ ነው ብያለሁ። ኢየሱስ ሞዴላችን ነው ብላችሁኛል። ኢየሱስ እንግዲህ ያደገው በስንቱ ነው? በሁለንተናው ነው። ስለዚህ ኢየሱስን እርግጠኛ ሁኑ መጽሐፍ ያነብ ነበር። ምክንያቱም ሰይጣን መጥቶ እሱ ጋር ሲነጋገር ተብሎ ተጽፏል። አንብቦ ነው፣ አንብቦ ነው፣ ይጠይቅ ነበር። ስለዚህ ኢየሱስ ከትልልቅ ሰዎች መካከል ቁጭ ብሎ በመማር ያምን ነበር። ስለዚህ ከሚበልጡት ሰዎች ጋር ሲመጣ እኔ እኮ የእግዚአብሔር ልጅ ነኝ ብሎ እንዲህ አይልም፣ ይማራል። Teachable spirit ነበረው ኢየሱስ፣ ተማሪ ነበረ። እና ኢየሱስ ክርስቶስ ከእያንዳንዱ ነገር ይማራል። በእኔ አባባል እንግዲህ ከ12 ዓመት እስከ 30 ዓመቱ በጥበብም በእውቀትም እያደገ ሲሄድ ሰፈር ውስጥ ሲሄድ አበባውን ያየዋል እና አበባ እግር በጣም ነው የሚደንቀው፣ ቢጫ አበባ ወጣ ምናምን ነገር ብሎ ከሁለት ከዛ ስብከት ላይ ወጣት ኢየሱስ ስለምትበሉት ስለ ነፍሳችሁ፣ ስለምትለብሱት ስለ ሰውነታችሁ አትጨነቁ፣ እስቲ የሜዳ አበቦችን teacher ኦቼን እስቲ እዩዋቸው ነው ያለው። ከእያንዳንዱ ነገር ምን ይላል ኢየሱስ? ይማራል። አግኝታችሁኛል? እኔ ሁሌ መኪና ሳይ በጣም ነው የሚደንቀኝ። ታውቃላችሁ መኪና ማለት እኮ ታውቃላችሁ አይደለ? በጣም ገራሚ ነው። መኪና እኮ ማለት ከዱር አራዊት እኮ ሰዎች ኮርጀው ያመጡት ነው። ድሮ መጓጓዣ አህያና በቅሎ ነበር እና ከዛ ሰዎች አዩ አዩና አራት እግር ያለው የተሻለ ነገር እንስራ አሉ። ስለዚህ ጎማ ሰሩ፣ አራት ጎማ። ከዛ እነዚህ ነገሮች ሁለት አይን አላቸው። የሚያየው ነገር ሲማር ያድጋል። እየሰማችሁ ነው? ስለዚህ በነፍሱ ኢየሱስ ያድግ ነበር። ከአካባቢው ምን ያደርግ ነበር? ይማር ነበር። እኔ እንግዲህ ይኸውላችሁ ምን ላደርግ፣ እግዚአብሔር የጣለብኝ አደራ በሁለንተና ያደገ ሰው ለማንቃት እንጂ መንፈሳዊ መቀጣጠል ብዬ አግዶሽ የሚያሳድግ ሰው አልሆንም። በአንድ እንዲህ ብላችሁ አድጋችሁ እንዲህ ብላችሁ አድጋችሁ ስትታይ እንዲህ ብላችሁ በቃ መንፈስ መንፈስ ነኝ ብለህ እንዲህ ብላችሁ አያምርም። ስለዚህ እንዲህ በስነ ስርዓት ጡንቻ ያለው በሁሉ ነገር ብቁ የሆነ ፕሬዚዳንቱ መጥቶ ቢጎበኙት የሚያወራው ያለው፣ አስተዳዳሪዎች መጥቶ ስለ ኢኮኖሚ ቢጠየቅ የሚመልስ፣ ስለ ጤንነት ቢጠየቅ የሚመልስ፣ ስለ ፍትህ ቢጠየቅ የሚመልስ፣ በሁሉ ገብ የእግዚአብሔር መንግስት ማሳየት የሚችል ትውልድ መነሳት አለበት። You can do it። ይቻላል። መንፈሳዊ ሆኖ ድምፅ እየሰሙ በመንፈስ እያዩ እንደገና ደግሞ የምድርን ጉዳይ በእውቀት እያስተዳደሩ በአካል ብቃት መኖር ይቻላል። ጨክኑ፣ ይቻላል። Shortcut አትፈልጉ። በሁሉ አቅጣጫ ላይ ማደግ ይቻላል። ከሰራን እንደርስበታለን። ኢየሱስም ደርሶበታል። የኢየሱስን ትዕግስት በነፍሱ በስጋው ላይ invest እያደረገ እየተማረ ለመሰላችሁ ብዙዎቻችሁ የምታውቁት ቆንጅዬ ኢየሱስ ነው። አይደለም፣ አናጢ ነው። አናጢ እጁን ብትጨብጡት ኢየሱስን ምን ሆናችኋል? እንደኔ እኮ መጽሐፍና እስክሪብቶ ይዞ ያደገ ልጅ አይደለም ኢየሱስ። ኢየሱስ መዶሻ፣ መላጊያ፣ እንጨት ምናምን ይዞ ነው ያደገው። ስለዚህ እጁን ሲጨብጣቸው ጫን የሚያደርግ እጅ ነው። Do you think ይኸውላችሁ ስለ ኢየሱስ የሳላችሁትን ስዕል በጣም አስተካክሉት። ኢየሱስ ክርስቶስ የሆነ በጣም በጣም በኮስሞቲክስ ያደገ ሰው እኮ አይደለም። ኢየሱስ ክርስቶስ እኮ የአናጢ ቤተሰብ ነው የነበረው። ይሰራ ነበር አይደል የሚለው? ጠንከር ያለ ድድር ያለ ሰውነት ያለው ለምን ሰራተኛ ነው። ከዛ በኋላ ደግሞ ኢየሱስን ብታዩት ምንም transportation እንደኛ የሚጠቀምበት ቪትስ የለው፣ ያሪስ የለው፣ ምን የለው። ኢየሱስ በምኑ ነው የሚሄደው? ከተገኘ በበቅሎ፣ ያለበዛ በምን? በእግሩ። ስለዚህ ኢየሱስን እግሩን እስቲ ሳሉት። ጸሐፊ ሲናገር ፊሊፕ ያንሲ የሚባል ሰውዬ ደስ የሚል አገላለጥ ገለጠ። እኔ ኢየሱስን ስስለው እንዲህ ነው የምስለው አለ። የቀራጮች ጓደኛ አይደለ የሚሉት፣ የኃጢአተኞች ወዳጅ። ከዛ ደግሞ ምን ብለውታል መሰላችሁ? መጥምቁ ዮሐንስ ሳይበላና ሳይጠጣ የሰው ልጅ እየበላ ከዛ ሆዳም አሉት ይላል። ስለዚህ ኢየሱስ ድግስ ተጠርቶ አይቀርም። ሰርግ ካለ ኢየሱስ ይሄዳል። አግኝታችሁኛል? ምክንያቱም socialize ያደርጋል። በጌታ ፊት የምሆንበት ጊዜ ነው፣ ይቅርታ አድርጉልኝ፣ እኔ አልወጣም እንዲህ አይነት ቦታ አይልም።
ኢየሱስ ክርስቶስ ሰው ጋር socialize ያደርጋል። አታካብዱ። በጣም socialize የሚያደርግ ጌታ ነበር። ክብር ለእግዚአብሔር ይሁን። እኔ እኮ ይኸውላችሁ እንዲህ እኔ እኮ እግዚአብሔር እኮ እንዲህ በጣም በጌታ busy ነኝ። ስንት ሰው እኮ ወደ ሲኦል እየወረደ ነው። ስንት ሰው ከሲኦል ማውጣት አለብኝ። Simple ሆኖ ሰርግ ተካፍሎ ከዛ በዛው እግረ መንገድ የሚስተካከል ነገር ካለ ውሃ ወይን ጠጅ አድርጎ አግኝታችሁኛል። እግረ መንገድ እኮ ነው ያስተካከለው እንጂ በጌታ ተመርቼ ውሃውን ወደ ወይን ጠጅ ልለውጠው እንዲህ እንዲህ፣ ኧረ እባካችሁ ተው። ኢየሱስ አሁን መፍጠር የሚፈልገው ትውልድ እንዲህ አይነት ነው። አካብደን አይደለም መኖር ያለብን፣ እግረ መንገድ ነው። እሺ መጽሐፍ ቅዱስ አንድ ቦታ እንደዚህ ይላል፣ የጴጥሮስም አማት በንዳድ ታማ ነበረ። በመሸም ጊዜ ወደ ጴጥሮስ ቤት ገባ። እርግጠኛ ነኝ የገባው እሷን ሊፈውስ አይደለም፣ ምግብ ሊበላ ነው። እና ምግብ ሊበላ ስለዚህ ሲገቡ የምታገለግላቸው ሰው ታማለች። ስለዚህ ኢየሱስ እዛው እንትኑ ንዳዱን ገሰጸውና ተነስታ በቃ ኢየሱስ ክርስቶስ አይታችኋል፣ በቃ ምን አይነት ኑሮ እንደሚኖር ኢየሱስ በቃ ፕሮግራም እያዘልኝ መጥቼ ፈውሳለሁ ብሎ የሄደበት ቦታ ጥቂት ነው። እግረ መንገድ ነው ሁሉን የሚያደርገው። Normal life እየኖረ ከሰዎች ጋር እየተነጋገረ የሚሰራ ሰራተኛ ነበር። በስፍራ ሁሉ እንደዚህ ባለ ሁኔታ ነበር የሚዞረው። እንዴት ስሉት። ስለዚህ አሁን ቆይ ጥያቄ ልጠይቅ። ይኸውላችሁ weird ሆነንባቸው እኮ ነው የማይመጡት church። እኛ እንደው ይኸውላችሁ የጨነቀው ምናምን ነው እኮ የሚመጣው እንጂ እኮ ጎምጅቶብን የሚመጣ ሰው የለም። ለምን ሲባል ኑሯችን እንደ ኢየሱስ መሆን አቃተው። አስጎምጅተን መች ሰው እናመጣለን? የጨነቀው ነው የሚመጣው። እውነት ውሸት? እውነቴን እኮ ነው የምላችሁ። ሰው በአጋንንት ሲጨነቅ በበሽታ ሲጨነቅ ይመጣል እንጂ ጎምጅቶብን በህይወታችን ከኖሩ እንደነሱ ተብለን መቼ ይመጣል? በጣም እኮ ይኸውላችሁ ከኛ እኮ ነው የሚጀምረው፣ ከኛ ከአገልጋዮቹ። እኛ በጣም ሩቅ ነን፣ VIP ሆነናል። ኢየሱስ VIP አልነበረም። ኢየሱስ የሰው ሁሉ ወዳጅ ነበረ፣ የኃጢአተኞች ወዳጅ፣ ማንም access ሊያደርገው የሚችል፣ ነውረኛ ተብለው በሰፈር የተፈረጁ ሴቶች መጥተው እግሩን ሊዳብሱት የሚችሉ፣ ምን ፈልጋ ነው የማይል wonderful። እንደ ኢየሱስ ቆንጆ ሞዴል የለም። Real እንሁን። ኢየሱስ ሞዴላችን ከመሆን ካስፈለገው እስቲ ፈለጉን እንከተለው። እላይ ላዩን የሆነ የሆነ ነገር ባንጋልብ፣ real እየሆንን ብንሄድ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ስታነቡ እኮ you be thrilled፣ በጣም ነው የሚደንቀው። ኢየሱስ ለካ እንዲህ ነው የኖረው ነው የምትሉት። ኢየሱስ ክርስቶስን ሩቅ አድርገው የሳሉብን ዘመን ያበቃል። እኛም አንራራቅም። አግኝታችሁኛል። እኔ አሁን በጣም ነው የሚደንቀኝ። ባለፈውም ናዝሬት ስሄድ የሆኑ ልጆች በቲቪ ነው የምናየው ምናምን ነገር መጣ፣ አይኔን በአይን አየ ነው እንዴ? ምንድን ነኝ እኔ? አምላኬ እግዚአብሔር እኮ ምሕረት አድርጎልኝ እድል የተሰጠኝ አገልጋይ ነኝ። Period። አይኔን በአይኔ በማየቴ በጣም ደስ ብሎኝ እሟ ሲሉኝ እኔ ደግሞ እሟ። እጄን ለማሳም አይደለም እግዚአብሔር የጠራኝ፣ ለመተቃቀፍ ነው እግዚአብሔር የጠራኝ። Never never። ምን ላድርግ? አባቴ ኢየሱስ ነው። ሞዴሌ ኢየሱስ ነው። ኢየሱስ he was so accessible፣ በጣም ቅርብ ነበር። ደስ አይልም? ኢየሱስ ማንም መጥቶ ሌሊት አንኳኩቶ ላግኝ ሲል እንደ ኒቆዲሞስ ችግር የለም ብሎ ይነሳል። በ secretary በምናምን አይልም አይልም አይልም። ሰውን ሁሉ ያስተናግዳል። ይህን ለምንድን ነው የምላቸው? እኔ ማንንም እየተቃወምኩ አይደለም። ሞዴሌ ግን ማን ነው? ኢየሱስ ነው። የሚፈርሰውን አፈርሳለሁ፣ የሚገነባውን እገነባለሁ። ከማንም ጋር ግን እኔ ጠብ የለኝም። እግዚአብሔር በሚያውቀው ሁሉንም እወዳለሁ። ኢየሱስ ግን ይበልጣል። ኢየሱስ ይበልጣል። በእውነት ነው የምላችሁ ኢየሱስ ይበልጣል። ሞዴላችን ኢየሱስ ነው። ጳውሎስም ሞዴላችን አይደለም፣ ጴጥሮስም ሞዴላችን አይደለም። ማንም ስመጥር አገልጋይ ሞዴላችን አይሆንም። ሞዴላችን ኢየሱስ። እየሰማችሁ ነው? እኔም ይኸውላችሁ ወደ መልእክቱ አመለክታችኋለሁ እንጂ እኔም ምንም አይደለሁም። እኔንም እንዳታዩ ሞዴል ልሆን አልችልም።
So far አንድ የሚገባኝ ነገር አለ። ምህረት እንደተደረገልኝ ስለማውቅ አካብጄ አልኖርም። እውነቴን ነው የምላችሁ። በቃ ምንም አካብጄ አልኖርም። ነገ ሙታን ቢነሳ ፓስተር ፒተር ሙታን ስላስነሳ VIP ነውና አይደረስበትም። No, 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 no። እንደውም ለቅሶ ቤት ሄዳለሁ። የት ላስነሳ እንዴ? እግዚአብሔር ይቀባን እንጂ እውነቴን እኮ ነው የምላችሁ። ሙታን ማስነሳት ከጀመር church ሬሳ ሊመጣ ታስባለህ? No, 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 no፣ እኛ ለቅሶ ቤት እንሂድ እንጂ። ኢየሱስ ክርስቶስ እኮ ያለበት ቦታ ሬሳ መጥቶለት ፈወሰ አይደለም የሚለው፣ ቀብር ቦታ ሄዶ አስነሳ ነው የሚለው። ስለዚህ እውነቴን የምላችሁ እንደ ኢየሱስ አይነት generation ቢነሳ በ church አጥር ግቢ ውስጥ አይደለም ስራ መስራት የሚፈልገው፣ በየጎዳናው በየስላቹ ችግር ውይ አልኩኝ። ከጌታ የመጣ የነብይት መልእክት በቃ life time መልስ ሆነችኝ። Life time ወደ 7 ዓመቴ ነው። ሁል ጊዜ አሁን ሰው ፈልጋለሁ እንነጋገር ሲል ምን ሰርቼ፣ እኛ እኮ በጣም ድንቀኞች ሆነናል እኮ ድንቀኞች። ምን ሰርተን ነው የምንጮኸው? We are በቃ እኮ ኢየሱስ ብቻ ይግነን። ምንም ብናደርግ ኢየሱስ ብቻ ይግነን። No, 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 no። ኢየሱስ ምድራችንን ይቀይራል። ቢፈወስ የምትፈወሰው በኢየሱስ ብቻ ነው። እኛ ምንድነን ቢባል ሰራተኞች። እና ኢየሱስ ያደረገው በቃ እያገለገላቸው ነበር፣ ያገለግል ነበር። ከዛ ይላል መጽሐፍ ቅዱስ ኢየሱስም አይደለም የሚለው በጥበብ በቁመት በሞገስ በሰውና በእግዚአብሔር ፊት አደገ። በጌታ ፊት ብቻ ነው፣ በአባቱ ፊት አይደለም። በሰውም ፊት በ community ውም በማህበረሰቡም ፊት ኢየሱስ ሞገስ ነበረው። ኢየሱስ ጠቢብ ነበረ። ኢየሱስ አዋቂ ነበር። ኢየሱስ socially በጣም status ኡ wonderful የሚወደድ ሰው ነበር። ኢየሱስ መቼ እንደተጠላ በኋላ አሳያችኋለሁ። እሺ ምዕራፍ 3 ቁጥር 23 ኢየሱስም ሊያስተምር ሲጀምር እድሜው ስንት ነበር? 30 ነበር። ቅድም ስናነብ 12 ነበር። አሁን ስንት ነው? ስንት ዓመት ጨመረ? 18 ዓመት ያደገው አስተዳደግ ምን አይነት ነው? ሶስትዮሽ፣ በእግዚአብሔርም በሰውም ፊት በመንፈስ በነፍስ በስጋ። ስለዚህ ኢየሱስ 30 ዓመት ሙሉ invest ያደረገው ምኑ ላይ ነው? ሶስቱ ማንነቱ ላይ ሁለንተናው ላይ ሲሰራ ነበርና ለውጥ የለም። እና ግን አንተ በጣም እንትን ያው ጌታ ጌታ ትላለህ፣ ምን ለውጥ አለ? ግድ የለም እያለ ነው ኢየሱስ የሰራው። ሲያዩት ምንም የሚያመጣው ነገር የለም፣ የሚፈውሰው ነገር የለም፣ የሚያደርገው ነገር የለም። ግን ሞገስ አለው። የጠቢብ life ይኖራል። ባህሪው የተስተካከለ ነው። የሚሰራው ነገር አለ። ታውቃላችሁ፣ እስቲ ስሙኝ እባካችሁ አንድ ጊዜ አማኞች ቀና ብላችሁ ስሙኝ። በጌታ መሆን ማለት በተበላሸ ባህሪያችሁ መቀጠል ፈቃድ ማግኘት አይደለም። ይገርምሃል፣ እኛ ቤት በቃ ከድሮ ጀምሮ መጮህ በቃ normal ነው እና ልጮህብን አይቻልም እንዴ? እናንተ ቤት መጮህ ካለ የእግዚአብሔር መንግስት ውስጥ መጮህ የለም። በቃ እኛ ቤት በቃ እንዲህ ነን። እኛ ቤት በቃ ስንናደድ፣ ኧረ የእግዚአብሔር መንግስት የእናንተ ቤት አይደለም። የገባነው ወደ እግዚአብሔር መንግስት ነው። ስርዓት ይዘን እንቀየራለን። Hello፣ ብዙዎቻችን ታውቃላችሁ አይደለ? የምናጸድቃቸው ብዙ የቤተሰብ እንትኖች አሉን፣ ጸባዮች። እግዚአብሔር መንግስት ላይ የእናንተ ቤት ጸባይ በቃ አያገባንም፣ አንፈልግም። No, no, no፣ አይፈቀድም። የእኛም ቤት የአባቴና የእናቴ ቤት culture የእግዚአብሔር መንግስት ውስጥ አይገባም። መለወጥ አለብን። ባህሪያችሁ ላይ ስሩ። Hello፣ ባህሪያችሁ ላይ ስሩ። በቃ ይገርማል። እኔ በጌታ ከሆንኩ በኋላ ጌታ በጣም እንደዚህ እና ከዛ በኋላ በቃ እየኖር ስለዚህ ኢየሱስ በ30 ዓመቱ ትምህርት ጀመረ ይላል አይደል? Okay ልመልሳችሁ።
ኢየሱስ ያስተምር ሲጀምር ስንት ዓመቱ ነበር? 30 ዓመቱ። ስለዚህ ከ12 እስከ 30 18 ዓመት የኖረውን ኑሮ ቅድም አንብበናል። አሁን ተመልከቱ፣ በ30 ዓመቱ ላይ ግን አደለ ትምህርት ሲጀምር የሆነ ነገር ሆኗል። ቁጥር 21 ላይ hello፣ ህዝቡም ሁሉ ከተጠመቀ በኋላ ኢየሱስም ደግሞ ምን አለ? ከስንት ዓመቱ በኋላ? 30 ዓመቱ ላይ። እስከዛ ጊዜ ድረስ ሲሰራ ነበር በማንነቱ ላይ አይደል? ከዛ በኋላ ኢየሱስም ምን አለ ይላል? ተጠመቀ ይልና ከዛ ምን ሆነ? ሲጸልይም እስቲ በሉት እሺ። ከዛስ ታውቁታላችሁ፣ በእርሱ ላይ ወረደ፣ እግዚአብሔርም በእርሱ የመረጥኩት የምወደው ልጅ ይህ ነው አለ አይደል? እሺ፣ አሁን አንድ ነገር ላሳያችሁ እፈልጋለሁ። ኢየሱስ ክርስቶስ ልክ አሁን 30 ዓመቱን ኖሮ ሲኖር ሲኖር የመጥምቁ ዮሐንስ ጥምቀት ላይ ደረሰና ልክ ሲጠመቅ መንፈስ ቅዱስ ወረደበት አይደለም ለማለት የፈለገው፣ 30 ዓመት የሰራው ስራ ስለነበረ። ከኔ ጋር ናቸው። በቃ መጥምቁ ዮሐንስ ጸልዮበት ነገር ሁሉ ተቀየረ አይደለም፣ አይደለም። የሆነ ድንገት አይደለም የሆነው፣ የተሰራ ማንነት ላይ ነው መንፈስ ቅዱስ ያረፈው። አብራችሁ ናቸው። ድንገት እግዚአብሔር የአንድ ትልቅ church መሪ አያደርግህም። አይደለም። ኧረ ተው፣ church ማ የሰው ህይወት ነው። የመስሪያ ቤት ማኔጀር አያደርጋችሁም። በተአምር በቃ ጌታ እንዲህ እንዲህ እንዲያደርገኝና ከዛ በኋላ ቁጭ አደረገኝ፣ ትምህርት የለኝ ምን የለኝ። ኧረ ተይ፣ እንደዚህ አይነት ምስክርነት አቆሙ። የመስሪያ ቤት ማኔጀር እንዲህ ተው እንጂ እንማር። አለመማራችንን ለማጽደቅ justify ለማድረግ ብለን የመንፈስ ቅባት አንቀባው። አይ እኔ ራሴ ሁላችሁ እኔ ራሴ company ቢኖረኝ ዝም ብዬ ማኔጀር አላረግሽም፣ ወረቀት አይቼ ነው የማደርግሽ። በጣም ጥሩ። ስለዚህ ኢየሱስ ሞልቶበት መንፈስ ቅዱስ ሞልቶበት ምን አለ ይላል? ወደ ምድረ በዳ በመንፈስ ተመርቶ ሄደ። ሲዘጋጅ የነበረው 30 ዓመት ራሱን ያዘጋጀው ኢየሱስ ማወረደበት መንፈስ ቅዱስ። ከዛ በኋላ መንፈስ ቅዱስ ምን አደረገበት? ሞላበት አይደል? በመንፈስ ተሞልቶ አይደል የሚለው? ከዛ በኋላስ ወደ ምድረ በዳ መራው። ይኸውላችሁ አሁን ኢየሱስ በሁለንተናው ራሱን ካዘጋጀ በኋላ ማንን ተቀበለ? መንፈስ ቅዱስን። መንፈስ ቅዱስን ከተቀበለ በኋላ መንፈስ ቅዱስ ደግሞ ምን አለው? ስለዚህ የመንፈስ ቅዱስን ሙላት ኢየሱስም ያደርግ ነበር። መንፈስ ይሙላባቸው አይልም። ስለዚህ ኢየሱስም የመንፈስ ቅዱስን ሙላት ማለት መንፈስ ቅዱስ እንዲሞላበት ይፈቅድ ነበር። ተግባባን። ከዛ በኋላ ደግሞ መንፈስ ቅዱስ ምን አለው ይላል? መርቶት አይደለም የሚለው። ስለዚህ ኢየሱስ በራሱ አይደለም ይኖር የነበረው፣ በመንፈስ ቅዱስ ምን ይል ነበር? ይመራ ነበር። አሁን ይሄ important ነው። በመንፈስ መንፈስ ቅዱስን መቀበል አንድ ነው፣ መሞላት ሌላ ነው፣ መመራት ደግሞ ሌላ ነው። አግኝታችሁኛል? ስለዚህ ልንቀበለው ይገባናል። ጌታን ስንቀበል መንፈስ ቅዱስ ማ ውስጥ አለ? እኛ ውስጥ አለ። ስለዚህ ምን መሆን አለብን? እለት እለት መሞላት አለብን። ከዛስ በኋላ መመራት አለብን። ተግባባን? ኢየሱስ ሞዴላችን አለ፣ እሱም እንዲህ ሆኗል። እሺ፣ ከዛ በመንፈስ ተመርቶ ወደ ምድረ በዳ ሄደ። 40 ቀንም ከጾመና ከጸለየ በኋላ ተራበ፣ ፈታኝም ቀረበ አደለ? በእነዚያም ቀኖች ምንም አልበላም። ከተጨረስም በኋላ ተራበ። ዲያብሎስም ምን አለው? አቤት የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አደለ ያለው? ጥያቄ እኮ ነው። ምን ብለህ እዘዝ? እንጀራ ይሁን ብለህ እዘዝ። ምኑን? ድንጋዩን። ኢየሱስ ቢያዝ አይሆንለትም? ይሆንለታል። ስሙ፣ ስለማይሆንለት አይደለም። ኢየሱስ ግን ለእኛ ሞዴል ሆኖ ነው የኖረው። ተግባብተናል። ስለዚህ ሲጠይቀው ኢየሱስ ምን ብሎ መለሰ? ሰው በእንጀራ ብቻ እንዳይኖር እንዲህ ተብሎ ተጽፏል። አሁን ተመልከቱ፣ የተጻፈ ነገር አይደል አምጥቶ እና ኢየሱስ ያነብ ነበር ማለት ነው አይደለ እንዴ? ኢየሱስ እንደውም memorize ም ያደርግ ነበር፣ በቃሉ ይይዝ ነበረ መጽሐፍ ቅዱስ። እንዲህ ተብሎ ተጽፏል ማለት የቻለው እኮ ምን ስላለው ነው? ስላለው ነው። Church ተካፋይ አይደለም ኢየሱስ፣ መጽሐፍ ቅዱስ አንባቢ ነው። ብዙዎቻችን church መካፈል ጎበዞች ነን፣ መጽሐፍ ቅዱስ ግን አናነብም። ብዙዎቻችን የማንበብ ባህል የለንም። ችግራችን church መቅረት አለመቅረት አይደለም። ችግራችን መጽሐፍ ቅዱስን በማንበብ meditate በማድረግ በጭንቅላታችን ውስጥ ማስቀመጥ ግን አልለመደብንም። ይሄን እስክታደርጉ ድረስ የእግዚአብሔር ልጅነትን ሙላት መኖር አትጀምሩ። ብዙ ሰዎች የሚጠይቁት ይሄ ነገር ለምን አልሆነልኝም? እንዴ የእናንተስ condition? እናንተ ማሟላት ያለባችሁ እኮ condition አለ። ኢየሱስ እኮ 30 ዓመት ላዩ ላይ ሰርቷል ህይወቱ ላይ። ስለዚህ እንዲህ ተብሎ ተጽፏል አለ። አሁን የተጠየቀው ጥያቄ የምን ጥያቄ ነው? የነፍስ ጥያቄ ነው። ኢየሱስ ምን ብሎ ተናገረ? ስለምትበሉት ስለምናችሁ? ስለ ነፍሳችሁ፣ ስለምትለብሱት ስለ ሰውነታችሁ አትጨነቁ አይደል ያለው። ስለዚህ ምግብ ለምናችን ነው? ለነፍሳችን ነው። ለዚህ ነው እኮ ሙሴም ሲናገር ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንዳይኖር 40 ዓመት መናን አበላህ ብሎ ነው የተጠቀመው። ስለዚህ ምን ማለት ነው? ነፍሳችን ምግብ ካለን የምትቆየው። ለምን? የሰው ነፍስ ያለው ምን ውስጥ ነው? ከደም ጋር የተገናኘ ነው። ምግብ ሲያልቅ ምንድን ነው የሚሆነው? የመጨረሻ process ኡ ደም ነው የሚሆነው። ደማችሁ brain ውስጥ ገብቶ ደማችሁ ሰውነታችሁ ውስጥ መሄድ ሲችል አይደለ እንዴ እናንተ ማሰብ የምትጀምሩ? እሺ ያልበላችሁ ቀን ታውቃላችሁ ማሰብ እንደሚከብድ። ለምን? አያችሁ፣ ምግብ ሄዶ ምናችሁን የሚረዳው? አይምሯችሁን፣ brain ኣችሁን፣ ነፍሳችሁ የምትጠቀምበትን ነገር ነው የሚረዳው። ስለዚህ አሁን ኢየሱስን የጠየቀው ጥያቄ የምን ጥያቄ ነው? የነፍሱን ጥያቄ ነው። ታዲያ ኢየሱስ እንደዚህ ያለው ነፍሴ ምግብ ብቻ አይደለም የሚያስፈልጋት፣ ነፍሴ የእግዚአብሔርም ቃል ነው። ሁለተኛ ጠየቀው። ቀጥሎ ምንድን ነው ብሎ የጠየቀው? አንብቡልኝ። ዲያብሎስም ረጅም ወደሆነ ምን ተራራ ምን አለው? አውጥቶ የዓለምን መንግስታት ሁሉ አሳየውና ይህ ስልጣን ሁሉ ክብራቸው ለእኔ ተሰጥቷል። በማ ምክንያቱም የዓለምን ስልጣንና የመንግስታትን ሁሉ ገዢነት ለማን ነበር እግዚአብሔር የሰጠው? ለአዳም ለማን ሰጠ? ለዲያብሎስ ሰጠ። ስለዚህ ዲያብሎስ እኮ አሁን እኮ ለመጀመሪያ ጊዜ እውነት ሲናገር፣ ለነገሩ ለዓላማው ጉዳይ ከሆነ እውነት ይናገራል። ውሸታም ስለሆነ ማንም መውደድ እኮ አይችልም። ለምወደው ለማንም እሰጠዋለሁ። ቢወድ ጥሩ ነበር፣ የለውም መውደድ። ገብቷችኋል አይደል? ግን ይሁን እሺ፣ ለማንም እሰጠዋለሁ አለ። ከዛ ምን በልልኝ አለ? ወድቀህ በፊቴ ስገድ አይደል ያለው? ወድቀህ ምን በልልኝ? ስገድልኝ። ቆይ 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 ስሙኝ። እኛ አሁን ስገድልኝ የሚለውን ነገር ያልነው ወደ አማርኛ ሲተረጎም worship ን ስግደት ብለው ነው የተረጎሙልን፣ መንበርከኩን። ግን እሱ ያለው ምንድን ነው? Worship me ነው ያለው፣ አምልከኝ ነው ያለው። አሁን በደንብ ስሙኝ። ምን በለኝ? አምልከኝ ነው ያለው። አሁን የፈተነው ምኑን ነው? እግዚአብሔር ምንድን ነው የሚያመልኩትስ? በመንፈሳቸውና በእውነታቸው። ስለዚህ የሰው መንፈስ ከእግዚአብሔር ጋር ያለው ህብረት በምንድን ነው? በ worship ነው። ስለዚህ አሁን መንፈሱን ነው check ያደረገው። ምን በለኝ? አምልከኝ። ስለዚህ ኢየሱስ እግዚአብሔር አምላክህን አይደለም እርሱም ብቻ አምልክ ተብሎ ተጽፏል። ስለዚህ worship የመንፈሱን ማንነት ነው አሁን ኢየሱስ የፈተነው፣ ማለት ዲያብሎስ የፈተነው። ቅድምስ ነፍሱን፣ አሁንስ መንፈሱን። የሚቀጥለውን ፈተና ሂዱና ጠይቁኝ። ራስህን ምን በል ወርውር አይደለ ያለው። አሁን ይኸውላችሁ ራስህን ወርውር ሲለው ምኑን ነው? አካሉን ነው፣ ሰውነቱን እኮ physical የሆነ ህግ ጣስ ነው ያለው። ስለዚህ እግዚአብሔር አምላክህን አትፈታተን ብሎ ተጽፏል። ስለዚህ ራሴን ወርውሬ ጌታ ሆይ አድነኝ አልልም። የአካል ሕግ አለ። አካሌን እጠብቀዋለሁ፣ እንከባከበዋለሁ። ዝም ብዬ ዘጭ የምልበት ምክንያት የለኝም። ድኛለሁ ብዬ አብዮት አደባባይ ላይ መኪና አይመታኝም ብዬ አልወጣም እንደማለት ነው። ድኛለሁ፣ በቃ እኔ በጌታ ድኛለሁ፣ መንፈሴ ጸድቋል ብላችሁ ከአካል ሕግ መውጣት አትችሉም። አግኝታችሁኛል? ስለዚህ ኢየሱስን ራሱ ዲያብሎስ መጥቶ የፈተነው በምንድን ነው? በሁለንተና ማንነቱ ሊጥለው ነው። እሺ እነንትናን የፈተናቸውን ፈተና ታውቁታላችሁ? እነ አዳም የፈተናቸው ፈተና ይሄ እንደሆነ ታውቃላችሁ? ይሄን ነው፣ the same thing ነው የፈተናቸው። ስለዚህ የሳቱት የቱ ጋር ነው ሲባል የነፍስ ምኞት ጋር ሳቱ አይደለ እንዴ? ስለ አካላቸው አልነገራቸውም። እዛ ጋር አሳታቸው። ከዛ በኋላ worship አጓደሉ። የአዳም ኃጢአት ምንድን ነው ብትሉኝ ፍሬ መብላት አይደለም፣ እንደ እግዚአብሔር ለመሆን መፈለግ ነው። እንደማ ትሆናላችሁ ነው ስብከቱ። ስለዚህ እንደማን እንሁን ነው ያለው? እንደ እግዚአብሔር። በሌላ አነጋገር የምናመልከው በላያችን ላይ አንፈልግም። ስለዚህ ዲያብሎስ አሁንም ኢየሱስን መጥቶ የጠየቀው worship ማንን አድርግ? እኔን አድርግ። No፣ በመንፈስም በነፍስም በስጋም ለመጣበት ፈተና ኢየሱስ ትክክለኛ መልስ ሰጥቷል። ዛሬስ ክርስትና በምንድን ነው የሚፈተነው ካላችሁኝ ይሄ ነው። በህይወታችን በአንዱ ነገር ላይ መሳት ከጀመርን በሌሎቹ ስንጮህ ሰይጣን ምን እንደሚል it's okay። በሁለንተናችን ነገር መስራት መጀመር አለብን።